እኔ የወታደሩ ህይወት ምን ይመስላል share ማድረግ ፈልጋለሁ። ምንድን ነው ስሜታቸው? ምን ይመስል ነበር? እዚህ እልም ያለ በረሃ ላይ ከከተማ ነው የወጣው። ከከተማ የወጣ ሰው እንደዚህ አይነት በረሃ ላይ ያውም እኔ በሰላም እንድተኛ እንቅልፍ አጥቶ እዛ የሚቀመጠው ሰውዬ ያውም ከሰው ብቻ አይደለም ከእንደዚህ አውሬ ሰውስ እንደው ጠላትን መጣ ከተባለ ተዋግተሽ መስዋዕት ትሆኛለሽ። ያላሰብሽው የተፈጥሮ መስዋዕትነት ልትሆኚ ትቻለሽ። ጊንጥ መቶ ቢነድፍሽ መርዙ ይገልሻል። እባብም አለ። ከነዚህ አይነት ግብ ግብ ጋር ተፋጠው እኔ በሰላም እንድተኛ ህይወትን የሰጠኝ ሰው።
አሁንም ክብር ለእናንተ ይገባል። መከላከያ ሰራዊታችን እናከብራችኋለን፣ እንወዳችኋለን።
ሀገር ምስጢር ናት። ያውም ኢትዮጵያ ምስጢር ናት። እኔ የማስበው በመኪናኛ ነው። ሰዎቹ የተቀመጡት በመቀመጥኛ ነው።
በመቀመጠኛ ነው። እኛ በ crowd ደኛ ነው።
ሰው ሲተኛ መቆምሽ በራሱ መታደል እውነት።
ወታደር
ቤት ከሄድኩና ኑሯቸውን ከኖርኩ በኋላ እንደዛ ስማሰብ ጀመርኩ።
እንደዛ መጥቶብሽ ነው እንጂ የሚሆነው እኔ የእንቅልፍ ሰዓቴን ስነቃ እናደዳለን።
ለመጣላት ማገዶ አንፈጅም። ተነስቼ አንቺን በጥፊ ካልኩሽ ጨረስኩ። የሀገርም ሰላም በእጃችን ያለችው የሀገርን ሰላም ለማምጣት መጀመሪያ እኔ ሰላም ነኝ ወይ የሚለው ነገር ይመጣል። ብሔርሽ ምንድን ነው ካልሽኝ አርቲስት ነኝ። በቃ እንተዋወቃለን ላይ እንግዲህ ይመጣላ። መጀመሪያ እኔ እናንተ እንተዋወቅ። እንዴት ናችሁ? ሰላም ናችሁ ወይ? ደረት አስተቃቀፋችሁ ራሱ ወዳጄ የልቤ እንደማለት እኮ ነው።
ሰላም የኔ ቤተሰቦች፣ በያላችሁበት ቦታ ሰላማችሁ ይብዛ። ሀና ዮሐንስ ጎጂ ዩቲዩብ ጀመር። እንዴት ሰንብታችሁልኛል? ዛሬ ቆይታ የማደርገው በባለንጀሬ ሰዓት ላይ ከኔ ባለንጀራ ጋር ቆይታ ልናደርግ ነው። መሳቅ የምትወደው ፍልቅልቅ ሴት ተዋናይ ነች። እንግዲህ ሁለት ሴት ተዋናዮች፣ ሳቅ የሚወዱ ሴቶች አንድ ላይ ቁጭ ብለው ቁም ነገር እያዋዙ ቁም ነገር ወደ እናንተ እያደረሱ ስላሳለፍነውም ነገር ልንነጋገር ከምወዳት ተዋናይ ጋር ቀጠሮ ይዣለሁ። እስቲ እየሳቅን እየተጨዋወትን አብረን እናሳልፋለን። ቆይታችሁ ከኛ ጋር ይሁን። Subscribe እያደረጋችሁ ደውሏን እየተጫናችሁ ስለምትከታተሉኝ ከልብ ማመስገን እፈልጋለሁ። Subscribe ማድረጓን እንዳትረሱ። ቆይታ ሀና ዮሐንስ ጎጂ ዩቲዩብ ላይ አድርጉ። እንስቅበታለን። የኔ ቤተሰቦች ተመልሼ መጥቻለሁ። ቅድም መግቢያ ላይ እንደነገርኳችሁ ከተዋናይ ትዕግስት ግርማ ጋር ፕሮግራማችንን ጀምረናል። ጥያቄ ከመጠየቄ በፊት እኔና ቲጂ ሶስት ሶስት ልዩነት እንቆጥራለን። ብዙ ሰዎች እኔና አንቺን በጣም ያመሳስሉናል።
እኔ ሀና መባል ሰልችቶኛል።
እኔም ትዕግስት መባል ሰልችቶኛል።
እኔን እንተዋወቃለን ፕሮግራም ላይ መቼ ነው የምትጋብዥኝ ተብያለሁ።
ተብለሻል። እኔ ደግሞ ሞጋቾች ላይ በነበረው ነገር ደግሞ አንዳንድ comment ይሰጠኛል። ስለዚህ ልዩነታችንን እናውጣ። ምናችንን ነው የሚያመሳስሉት?
መድኃኒዓለም ይወቀው። ንግግራችን ይሁን።
እሺ፣ አሁን ለምሳሌ እኔ አፍንጫ ጎራዳ ነኝ፣ አንቺ አፍንጫ አለሽ።
እሰይ ተመስገን።
ተመስገን። ዛሬ ተቆጠረ።
አንድ አንድ አፍንጫ። ግን የሚገርማኝ እኔ ገና ቅድም ስንገናኝ እንደዚህ ፀጉሬን አንጨብሬ መምጣቴ ቢያንስ የሰሞኑን style ሽን እያየሁ ነበር እና ስለዚህ እስቲ ከሱ ለየት ሀሳቤ እንደዛ ሆነሽ መጣሽና ሳናስበው ፍላጎታችንም ሊመሳሰል ነው መሰለኝ እና ሳቃችንን ያመሳስላሉ፣ ንግግራችንን ያመሳስላሉ፣ ትወናችንንም ያመሳስሉታል።
ለወጥ ልበል እኔ የሚገባ
ለእኔ ክብር ይሰማኛል። የእውነት በጣም ከማከብርሽ እንደዚሁ ከመደናነቅ ብንጀምርና ሀኔ ትወናሽን ለትወና ያለሽን ችሎታ በጣም ሳላደንቅ አላልፍም። ከዛ እኔ ደግሞ ትወና እንደሷ ነች ስባል ክብር ተሰማኝ። እሰይ እችላለሁ ማለት ነው እንዴ እያልኩ ነበርና በጣም ነው ማደንቅሽ። ስለዚህ ትወናችንንም ያመሳስላሉ። ሌላ እስቲ አንቺ ደግሞ ምን ቀረ?
አዎ፣ ትወናችን በደንብ ይመሳሰላል። እኔ አንዳንዴ ቁጭ ብዬ እኔ ጋር የማያቸውን acting ኦች አንቺ ጋር እና እነዛ acting ኦች ደግሞ የሚወደድ ሰው ጋር የሚወደዱ acting ኦች ናቸውና እሱ ነገር ይመሳሰላል። ከዛ ውጭ ግን ሰው እንደዚህ ድንገት አይቶን physically ምናልባት ቅላታችን እንደውም አንቺ ፈካታ ያለሽ እኮ ከኔ ቲጂ።
እንደሱ አይ ይመስለኛል።
አንቺ ቀላት ያለሽ፣ እኔ ገዘፍላለሁ።
ፈካ እላለሁ፣
ግን በቃ ትወናውም ተጽዕኖ አድርጎባቸዋል፣ ሳቅ ጨዋታችንም ተጽዕኖ አድርጎባቸዋል። ብቻ ሀና የቲጂ መንትያ ነች፣ ቲጂ የሀና መንትያ ነች መባል ከቆየን ቆይተናል።
እንዳትሉን ከዚህ በኋላ።
ለምን ይበሉን እንጂ።
መንታ መንታ ምልክ ነው ለካ መንታ በሉ ግን ይበሏልሽ እንዴ ለካ
አይበሉም መብት
ይበሉ፣ አይ ይበሉ እንዴ! እንደ አጋጣሚ ዞር ስል አየሁት። የጆሮአችንም
ጆሮ ጌጣችን ገርሞኛል። አልተነጋገርንም።
እውነት ይገርማል።
ማርያምን። አዎ፣ መስቀላችን አንድ ነው።
በቃ።
መስቀላችን ይመሳሰላል።
ምንም ጥያቄ እምነታችን።
ክርስትናችን ልንል እንችላለን። ብዙ የሚያመሳስለን ነገር አለ ቲጂ ጋር ከፍላጎትም ጀምሮ። እንግዲህ አሁን ዛሬ ሳናስበው ሳንነጋገር ነው። ብዙ ጊዜ መንታዎች የሚወራረስ ነገር አለ ይባላል። እና ቲጂ ደግሞ እኮ ምን እንደሰሩ አይታወቅ።
እስቲ እንግዲህ አባቴን ጠይቀዋለሁ።
Check እናደርጋለን። ቲጂ እንግዲህ ስለሆንሽ በጣም ደስ ብሎኛል። ክብር ነው የሚሰማኝ ቲጂ ማርያምን። እኔ በጣም ነው የምወድሽ የማከብርሽ እና እዚህ ፕሮግራም ላይ የባልንጀራዬ ሰዓት ነው። እውነት ነው፣ ባልንጀራዬ ነሽ፣ ወዳጄ ነሽ። እንገናኝና እስቲ አድናቂዎቻችን ጋር ቆይታ እናድርግ ስልሽም ፈቃደኛ ስለሆንሽ ምን ነው ወየው ጨረሰን አትይም እንዴ? እንደቀደም
አይ እንዴት ብዬ ልበል፣ እየተቀረጽን ነው ብዬ ነው እንጂ አርፋ አትቀመጥም።
ሁለቴ ነው አይደለም ማውሬዝ አትበጥጠን አንተ ሰውዬ። መልካም፣ ለመግቢያ ያክል ይሄን ያክል ካልኩኝ ቲጂ የት ተወለደች የት አደገች? ብዙ ጊዜ መልሰሽዋል። እርግጥ ነው።
ብዙ ጊዜ መልሼዋለሁ።
አጠር አድርገሽ ንገሪኝ።
አይ አሁን ወደ እንትናችን እንምጣ። ይሄ ጥያቄ ብዙ ሰዎች ጋር እንደዚህ እየተጋጨ ተቸገርንና ዘበኛ ሰፈርን ለምንድን ነው የማታነሺው? ያደግሽው ያሳደግንሽ እኛ ጋ ነው። ተወልደሽ ስንት ነገር ያደረግሽው እኛ ጋ ነው። ግን የት ተወለድሽ ሲባል ዲላ ስትይ ናት እንዴ ብለን እኛ ራሱ surprise አድርገሽናል። ምክንያቱም ተወልደሽ ያደግሽው እኛው ጋ ነው እና ታዋቂ ስትሆኚ ሰፈርም የማይታወቅ ቦታ ማሳወቅ ጀምረሽ ነው እንዴ የሚል ጥያቄዎች ተፈጠረ። እኔ እድገቴም ምኔም ይሄ የዘበኛ ሰፈር የሚባል ሰፈር ነው ያደግኩት።
አምስት አፍም ይባላል።
አምስት አፍ ከኛ ዝቅ ይላል።
ዝቅ ይላል፣
ዝቅ ይላል። ሰሜን ሆቴል እንደውም አምስት አፍ ለሰሜን ሆቴል ይቀርባል። እኔ ዘበኛ ሰፈር ችሎት መድኃኔዓለም የሚባለው ለሱ more እቀርባለሁ እና ዘበኛ ሰፈር ወይም ሁላችን የምናደንቀው የምንወደው ሽመልስ አበራ የእሱ ጎረቤት ነኝ። ከእሱ ከትንንሽ እህቶቹ ጋር ነው አብረን አንድ ሰፈርም አብረን እንጫወታለን እና more ወደ ዘበኛ ሰፈር የሚለው ወይ ሽመልስ አበራ ነው ያነሳሁት ምንድን ነው እሱም ስለሚታወቅ እንደዚህ አይነት የጥበብ ሰዎች ለማለት ነው እና የዘበኛ ሰፈር ልጅ ነኝ።
ይፈልቁበታል
እንደገና እንደዚህም ስል ደግሞ ቲጂ ድሬ ብለው የሚጠሩኝም አሉ። ይሄ ደግሞ ቅጽል ስም የተሰጠኝ ከተፈጥሮዬ፣ ከሳቄ፣ ከጨዋታዬ ነፃ ሆኜ ከማውራቴ፣ የተሰማኝን ስሜት በነፃነት ከመግለጼ፣ አካፋን አካፋ ዶማን ዶማ ከማለቴ ከእንደዚህ አንጻር አይተው ይቺ ልጅ የድሬዳዋ ልጅ ናት፣ የአዲስ አበባ ልጅ አይደለችም የሚሉ የራሳቸውን ስያሜ የሰጡኝም አሉ። እንግዲህ እቅጩና እውነቱ ወይም ነጭ ነጯ የዘበኛ ሰፈር ልጅ ነኝ ማለት ነው እና ዘበኛ ሰፈር ያደግኩ፣ ዘበኛ ሰፈር እንደ ማንኛውም ኢትዮጵያዊ ማንኛውንም ጨዋታ በተለይ ማህበራዊ ኑሮ ስኖር እያደግኩኝ የዘበኛ ሰፈር ልጅ ነኝ እና ይህንን ይመስላል።
አዎ ቲጂ ደስ በሚል ሁኔታ ነው የገለጽሽልኝ። እዚህ ላይ ግን አንቺ ጥያቄ ላይ የተነሳውን የምመልሳቸው መልሶች አሉ። ዞሮ ተመልሶ መመሳሰላችን ሊመጣ ነው። እኔም ብዙ ጊዜ ትውልድ ሰፈር እድገት ስባል ያው 6 ኪሎ አዲስ አበባ ነው የምትይው። ዋናውን ቦታ እስካሁን አልተናገርኩና ልጅነታችን የምናስታውሰውን ቦታ ልጅነታችን የጀመርንበት ቦታ ስለሆነ ነው። በአንጻሩ ደግሞ እኔ አንዴ ስልክ live ገብቼ ሰዎች ተከራከሩ። ሀና የድሬ ልጅ ነች፣ የሀረር ልጅ ነች ተብሎ አይሻል ሳቅ ጨዋታችን፣ ግልጽነታችን ነው ይሄ የሚያመሳስለን እና እዛው ላይ ጠየቅኳት፣ እንዴት የድሬ ልጅ ነች አልሽ? ድሬ እኔ ኖር ያለው ብዬም አልተናገርኩም። በጣም መወዳት ከተማ ነች ድሬ፣ ሀረርን በጣም ነው የምወዳት እና እንዴት እንደዛ አልሽኝ? ግልጽ ነች፣ ሳቂታ ነች። እንዴ ሳቅና ጨዋታ ለዲላ ልጅ ለድሬዳዋ ልጅ ብቻ ማን ሰጠው እያሳቃትና ድሬዎች ሀረሮች ይሄ መገለጫቸው ነው። ግን ነፃነታችን ሁላችንም ጋር ስላለ እሰየው፣ ወደዛ ስለወሰዳችን እሰየው፣ ሀገራችን ነው።
ያው ኢትዮጵያዊ መወራረስ ስለሆነ ከዛ አንጻር ነውና።
ሁሉም መወራረስ ስላለ መልካም ደስ ይላል። ቲጂ ጥያቄ መጠየቅም ትችያለሽ ብለሽኛል፣ አስጠንቅቀሽኛል፣ ነግረሽኛል።
አለ እናወራታለን ተብሏል። እንግዲህ
እኔ ፕሮግራም ላይ መጥተሽ ጥያቄ ልትጠይቂ። መልካም ቲጂ፣ ቲያትር ከጀመርሽ ቆይተሻል። ራስሽን የሰራሽው መድረክ ላይ ነው በብዛት። አሁን ወደ ቲቪውም ወደ ፊልሙም እየመጣን ያለ ነው። እኔም አንቺም ቲያትር ስትሰሪ በጣም ከባባድ ቦታዎች እንደሄድሽ አውቃለሁ። ከአንቺ በኋላ ልጀምር እንጂ እኔም ከሽጥላሁን ጋር ሰርቻለሁ። ከእናንተ በኋላ እኛ ነን የተተካ ነው እና ከባድ ጊዜ ያሳልፋችሁ ነበር። ወደ መቀሌ መከላከያ ሰራዊት ጋር ወርዳችሁ ቲያትር ሰርታችሁ ነበር።
ሁመራ ድረስ ሄደን ሰርተናል።
እስቲ እሱን ጊዜ አስታውሺ።
በጣም
ሲቀጥል ደግሞ ለመከላከያ ያለሽን ክብርና ስሜት ትነግሪልኛለሽ።
ምንም ምንም ጥያቄ የለውም።
እድለኛ ነሽ፣ ሰርተሻል ከነሱ ጋር።
በዚህ አጋጣሚ አርቲስት ጥላሁን ጉግሳ አለሙን ነፍሱን በአጸደ ገነት ያስቀምጠው፣ ነፍሱን ይማረው። አሁን በህይወት የለም። ከሱ ጋር ነበረ ቲያትሩን ይዘን የሄድነው። ስንሄድም ለወታደሩ ለማሳየት ነበረ የሄድነው እና እስከ ሁመራ ሽሬ አሳይተናል። ስንሄድም ከከተማ ራቅ ያለ ወደ በረሃ እየሄድን ለወታደሩ ነበር የምናሳየው። ግልጽ የሆነ ሜዳ ላይ ነው የምናሳየው። ወታደሩ ተራራ ላይ ይቀመጣል። እኛ መሬት ላይ ነው፣ የተደላደለ መሬት እንፈልግና እዛ መሬት ላይ
መድረክ ይሰራል።
መድረክ ይሰራል። ልብስ የምንቀይረው ከኋላ ውስጥ ነው፣ መኪና ውስጥ ነው የምንቀይረው።
ከመኪና ጀርባ
እነሱ ተራራ ላይ ናቸው። ስለዚህ መኪናዋን እንዲህ ብሎ ነው የሚያዩት። ስለዚህ እኛ የምናየው መከለላችን ከተሰራልን የ artificial ወይም ግርግዳ ጀርባ መሆኑን ነው። መታየቱን ሁሉ የሚነግሩን ሰዎች ናቸው። እያት ያት አሁን ቀየረች ሲሉ ታየን እንዴ ብለን
እዛ ሜዳ ላይ ልብስ እየቀየርን
ሜዳ ላይ እየቀየርን እንደገና ደግሞ የወታደሩ ሕይወት ይሄ ነው ወይ እስክንል ድረስ እዛ ልብስ የምንቀይርበት ቦታ ዞር ስንል የጉድጓድ ማዕት እዚህ ውስጥ እንትን አለ ጊንጥ አለ ተብለሽ ተነግሮሽ እንደዚህ አይነት ግብ ግቦች ውስጥ ነው የነበረውና የሚገርም adventure የነበረበት ጊዜ ነበረ። ወታደሩ ከከተማ መጣ ሲባል፣ ሰው ከከተማ መጥቶ ቲያትር ሊያሳይ ነው ሲባል የመጀመሪያ ናፍቆታቸው ከከተማ ለእኛ መጥቶ ወይ ብሎ እኛን ለማየት ሰው መጣ እኛን ላይ የነበራቸው ፍቅር፣ የነበራቸው አቀባበል፣ ያላቸውን ለመስጠት የነበራቸው ያለን ደረቅ ዳቦ ነው ብሎ ያላቸውን ደረቅ ዳቦ አውጥቶ የሰጡን፣ ይመጣሉ ሲባሉ ውሃ ቀዝቅዞ የጠበቁን። እንደዚህ ወታደሩ ጋር ስትሄጂ ውሃ የሚያቀዘቅዙበት ዘዴ አላቸው። ጀሪካናቸውን በጆንያ ወይ በብርድ ልብስ አልብሰው እሱን ውሃ ያቀዘቅዙታል ወይም ውሃ ያርከፈክፉበታል። አንዳንዶቹ መሬት ውስጥ ይቀብሩታል። ለእኛ በቃ የተለየ ነገር ነበረ። አቀዝቅዘው ነበር የጠበቁን። ምክንያቱም እልም ያለ በረሃ ውስጥ ስለነበረ ብቻ እኔ በየቦታው እገባ ነበር፣ ኑሯቸውን ማወቅ ፈልግ ነበረ። ግን በዛው ልክ ወንዶቹ ፈርቶ ነበር። የሆነ ሰዓት ጠፍቼባቸው ሁሉ ነበር። እኔ የወታደሩ ህይወት ምን ይመስላል share ማድረግ ፈልጋለሁ። ምንድን ነው ስሜታቸው? ምን ይመስል ነበር? እዚህ እልም ያለ በረሃ ላይ ከከተማ ነው የወጣው። ከከተማ የወጣ ሰው እንደዚህ አይነት በረሃ ላይ ያውም እኔ በሰላም እንድተኛ እንቅልፍ አጥቶ እዛ የሚቀመጠው ሰውዬ ያውም ከሰው ብቻ አይደለም ከእንደዚህ አውሬ ሰውስ እንደው ጠላትን መጣ ከተባለ ተዋግተሽ መስዋዕት ትሆኛለሽ። ያላሰብሽው የተፈጥሮ መስዋዕትነት ልትሆኝ ትቻለሽ። ጊንጥ መቶ ቢነድፍሽ መርዙ ይገልሻል፣ እባብም አለ። ከነዚህ አይነት ግብ ግብ ጋር ተፋጠው እኔ በሰላም እንድተኛ ህይወትን የሰጠኝ ሰው እዚህ አለ። በዛ ላይ ፍቅርንም ጭምር አብሮ የሚሰጥ ሰው እስቲ ምን ይመስላል የሚለውን ነገርም ሁሉ እየገባሁ በመሀል ጠፍቼባቸው አንዱ በቃ በጣም ስጋት ደረጃ ሁሉ ላይ ደርሰው ነበረ እና የት ገባችሁ ሁሉ እስክባል ድረስ እኔ የቲያትር ሰዓት እስኪደርስ ድረስ በኋላ የምለብሰውን ልብሶችን አዘጋጅቼ ያለኝ ሰዓት ስንት ሰዓት ነው? 1 ሰዓት ከምናምን ነበር የሚቆይ። ከዛ በኋላ ነበረ ቲያትሩን የምንሰራው። ስለዚህ የነበረኝ ነገር ምንድን ነው? በዚህ በአንድ ሰዓት ውስጥ ሙቀት ነው፣ መተኛት አለብኝ። ብተኛም እንቅልፍ ይወስድሻል። እንኳንስ እልም ያለ በረሃ ውስጥ አይደለም። እሱን አልነበረም የምፈልገው። እንቅልፌ ነገ አገኘዋለሁ። ህይወታቸውን ግን በዛች በአንድ ሰዓት ውስጥ ማየት ፈለግኩኝ። አልተቀመጥኩም። አንዷን ሰዓት ከዚህ እዛ ስል ከዛ እዛ ስል ተራራውን እኔ ባዶ መውጣት አቅቶኛል። እነሱ ግን የተሸከሙትን ብቻ አይደለም፣ አንድ ጓዳቸው ቢወድቅባቸው እሱን ሁሉ ተሸክመው ነው የሚወጡት ያንን ተራራ። እኔ ይሄንን ስጋ ተሸክሜ መውጣት አቅቶኛል። አቤት ጀግንነት፣ አቤት ውሳኔያቸው! የዛ ሰዓት ላይ ይሄንን ነው ወስነው የገቡት ብለሽ ከውሳኔያቸው ታደንቂያለሽ። ይሄ መውደቅ መነሳታቸውን አይደለም። አዎ ለሀገሬ ቆማለሁ፣ ዘብ ቆማለሁ ብሎ ያሉ ሰዎች አዎ እሆናለሁ ያሉ ሰዓት የዛን አሸናፊ ይሆናል። ስጋን ደግሞ እንደሰጠሽው አይምሮ እንደሰጠሽው ነው። ታሸንፋለህ ስትዩ ያሸንፋል። ይሄ ስጋ ለአይምሮ መታዘዝ አለበት እና አይምሯቸውንም ስጋቸውን አሸንፎ የገቡ ናቸው እና የነበረኝ ክብር የበለጠ የበለጠ ለወታደር በጣም በጣም ክብር አለኝ። ይሄንንም ደግሞ የበለጠ ምን አደረግን? ለበዓል ዝግጅት እንደውም አንድ ያቀርበናል። እኔ ገረም ተስፋለም ቃልዬ አንድ ሳምንት ወታደሩ ሰራዊቱ ጋር እኮ ገብተን ውሏቸው ምን ይመስላል፣ ስልጠናቸው ምን ይመስላል የሚለውን የበዓል ዝግጅት እንደውም ሰው ሁሉ ጮሆ ለሰራዊቱ ከመጮሁ በፊት ጮኸናል።
እውነት ነው።
ሰውም ሳይሰራላቸው እና ኑሯቸውን ሁሉ በረሃ ላይ እንዴት አሳልፎታል የሚለውን የእነሱን ልብስ ለብሰን፣ የዛኔ የሰው ልብሳችንን ወይም የከተማ ልብሳችን ለብሰን ነው ገብተን የተቀላቀልኳቸው። ይሄኛው ግን የነሱን ጫማ አድርገን፣ የነሱን ልብስ ለብሰን፣ የነሱን ኮፍያቸውን አድርገን ውሏቸውን ምን ያህል ክብደቱን ደግሞ የዛኔ አይተናል። እና ለወታደሩ እንደዛ በማሳየታችን እንደገና ኑሮን ኑረን አንድ ሳምንት ትንሽ ነች በእርግጥ ግን ማንም ያልሞከሩን የመጀመሪያዎቹም ነበረን እኛና እኛ ሞክረን አሳይተናቸዋል። ሌሎችም ሰዎች እንዲያውቁ አድርገናል። ክብር ስለነበረንም ነው፣ ስላለንም ጭምር ነው። የኔ ከተማ ውስጥ ገብቼ በጀርባዬ ተኝቼ በሰላም ውዬ ለማደር የእሱ እዛ መቆም ዋስትና ስለነበረው ክብር አለኝ ለወታደር።
ደቂቃዎችን ሁሉ በማክበር እናሳልፍና ክብር ይገባቸዋል ብለን መናገር መቻል አለብን። ቲጂ እንዳልሽ ነው፣ እናከብራቸዋለን። ዛሬ አልነበረም ይሄን መናገር የነበረብን፣ እንዳልሹ ነው። ሰላም ለማግኘት ከክርስቶስ በታች እነሱ ናቸው ያሉን። አሁንም ክብር ለእናንተ ይገባል። መከላከያ ሰራዊታችን እናከብራችኋለን፣ እንወዳችኋለን። እኔና ቲጂ በዚህ አጋጣሚ እንግዲህ ብዙውን ቲጂ ገልጸዋለች፣ ወርዳም ታች ድረስ አይታችኋለች። ክብር ይገባችኋል ማለት እፈልጋለሁ። የሰራሻቸው ስራና ዝነኝነትሽን በንጽጽር አስቀምጭልኝ ብልሽ እንዴት አድርገሽ ነው የምታስቀምጭልኝ?
ከምን አንጻር ላነጻጽርልሽ?
እንደ ከምታየው የሰራነው ስራ እና ዝነኝነታችን ይገባናል ወይ ብለሽ ታስቢያለሽ?
ስራውን የምንሰራው ለዝነኝነት ከሆነ የምናይበትን አንጻር ይለያያል ብዬ አስባለሁ። መስራት ስላለብኝ አንዳንዴ የምትሰሪው ስራ ከተሰጠሽ ጸጋ ወይም ከተሰጠሽ መክሊት አንጻር ከሆነ ዝናውን ወደዛ ታስቀምጭና መስራት ያለብሽን ብቻ እየሰራሽ ትሄጃለሽ። ግን የሰራሁት ስራ እኮ ያን ያህል አላሳወቀኝ ብለሽ ከተነሳሽ ችግሩ ያለው እኔ ጋ ነው። ስለዚህ እኔ የተሰጠኝን መክሊቴን እየኖርኩኝ ነው ብዬ ነው የማስበው። ስለዚህ ዝነኝነቱ ያን ያህል ብዙም አያሳስበኝም ማለት ነው። ግን የሰራኋቸው ትንሾች ናቸው። በጣም ትንሽ ነው። Stage ቢባል 10 እንኳን የሚሞላ አይመስለኝም። ፊልምም 10 የሚሞላ አይመስለኝም። ዝነኝነቱ ግን ከዛ በላይ ነው። 50ም የሰሩ ልጆች አሉ፣ 60ም የሰሩ አሉ፣ 40ም የሰሩ አሉ። ግን ወይ ከነሱ የተሻለ የዝነኝነት ደረጃ ላይ የደረስኩት ብዬ አስባለሁ። ምክንያቱም የሰራሁት stage ትንሽ ነው፣ የሰራሁት ፊልምም ትንሽ ነው። በዚሁ ልክ ግን እውቅናውም አለ ማለት ነው።
መክሊታችንን እየኖርን ነው ብንል ያስተካክላል። መክሊታ ዝናን አይደለም ቲጂ ዝናን አስባ አይደለም እየሰራች ያለችው፣ ወይም ሀና ዝናን አስባ አይደለም እየሰራች ያለችው። ምክንያቱም አንዳንድ ሰው እኔ አሁን እዚህ ሙያ ላይ ቲጂ እግዚአብሔር ይመስገን እኛ ታላቅ የምንባልበት ደረጃ ደርሰናል። ብዙ ታናናሾቻችን መጥተዋል። እሳየው ስለመጡ ደስ ይለናል። ትልልቆቻችንን አክብረን ታናናሾችንም ደግሞ ምክር መስጠት መቻል አለብን እና እንደ ቀልድ ይመስላችኋል አንድ ፊልም ሰርተው የሚሆኑት ነገር ስታይ፣ ራሳቸውን መድረክ ላይ ሳይፈትኑ የሚሆኑትን ነገር ስታይ የገቡበት ምክንያት ምንድን ነው የሚል ጥያቄ ብዙ ጊዜ ውስጤ ስለሚጭር ነው። ቲጂ ጓደኛዬን ባለንጀሬን ካገኘሁ አይቀር ይሄን ጥያቄ የሰራ ነው ስራና ዝነኝነት እንዴት ነው ብዬ ልጠይቅሽ የምችለው። እኔም እንዳንቺ ነኝ። ሁሌ እግዚአብሔር ለእኔ አዳልቷል፣ እግዚአብሔር ለእኛ አዳልቷል። በሰራነው ልክ አይደለም ፍቅር እየተሰጠን ያለ። ትንሽ ሰርተናል፣ እድለኞች ነን። ግን ትንሽ ስለሆነ ሳይሆን የተሰጠንን ነገር አድምተን ስለሰራን፣ አክብረን ስለሰራን፣ አክብረነው ስለያዝ አረጋኸኝ ወራሽ ሁሌ የሚለው ነገር ደስ የሚለኝ ነገር አለ። ለ40 ዓመት ዝናዬን ይዤ ተቀምጫለሁ የሚለው ነገር አለ። ያን ያስቀመጠው ምንድነው? ራሱን ስለሚያከብር ነው፣ ሙያውን ስለሚያከብር ነው። እናም ታናናሾቻችሁ ሙያን እስካከበራችሁ ድረስ ዝነኝነት ይቀጥላል። ዝነኝነት ሳይሆን መክሊታችንን መኖር ደግሞ አሪፍ ነገር ነው።
የተሰጠንን ማወቅ መክሊታችንን ካወቅ ነው እሱኑ አድምተሽ ስትሰሪ ዝናው ራሱ በራሱ ሰዓት የሚመጣ ነው። የተሰጠን ምንድን ነው ብሎ መጀመሪያ ማወቅ፣ የተሰጠሽን ካወቅሽው ከማንም ምንም ሳትጠብቂ በደንብ በስነ ስርዓቱ በሚገባ መልኩ ከሰራሹ ሌላው ራሱ እየተከተለ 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 የሚመጣ ነገር ነው።
የኔ አንደበት ርቱዕ ስትጣፍጭኝ እኮ ስታወሪ ዛሬ ደግሞ ቲጂዬ ሙች ከልቤ ነው። እኔ አንዳንድ ፕሮግራም ላይ ሳይሽ አፌ ከፍቼ ነው የማይሽ። ይገኝ እለዋለሁ። የኔ ቱልቱላ ነው የምለው።
ቱልጣ ይለኛል።
ይግዬ አንደበት ይጣፍጣል። ከሴትም ደግሞ አንቺ ስታወሪ አፌን ከፍቼ ነው የማይሽ እና ትጣፍጭኛለሽ ስታወሪ፣ ነጥብ ያለው ነገር ታወሪያለሽ። ተባረኪልኝ። ቲጂ ለመሞት 48 ሰዓት ቀራት ቢባል ከምታደርጋቸው ሶስት ነገሮች ጥቀሽልኝ።
ስንት ሰዓት?
48 ሰዓት ቀረሽ። 24 አይደለም ያልኩሽ፣ እንዲሁም አንድ ቀን ጨምሬልሻለሁ።
48 ሰዓት።
ምን ምን ታደርጋለች ቲጂ?
መሞቴ ነው በትክክል አወቅኩት ማለት ነው። የመጀመሪያው እናቴ እዚሽ ምድር ላይ ስኖር ለመሞት እንደተወለድኩ አውቃለሁ።
ምክንያቱም ሰው ተወለደ ሲባል መሞት ጀመረ ነው። መሞት ጀመረ እና የተወለድኩባት ቀን መሞት የምጀምርባት ቀን ናት። ስለዚህ ስሞት ደግሞ መኖር የምጀምርባት ቀን ናት። ስለዚህ ከዚህ በኋላ ነው ከ48 ሰዓት በኋላ ልሞት ሳይሆን መኖር ልጀምር ነው። ወደዛኛው ቦታ ሊያስገባኝ የሚችለውን ትኬቴን ዛሬ ቆርጣለሁ።
አንድ ሺ
ያ ማለት ንስሐ መግባት ሊሆን ይችላል ማለት ነው። በቃ ምክንያቱም ሁለት ምርጫ አለኝ። ታዲያ ትኬቴን ስቆርጥ የትኛው ይሻለኛል? ሁለት ምርጫ ለሻ ስትይ የምትሄጂባቸው ሁለት ባሶች ናቸው ያሉት። አንዱን መርጬ ትኬት እቆርጣለሁ። የሚያሻግረኝን፣ ሩቅ ቦታ የሚወስደኝን፣ ብርሃን ያለበትን ቦታ መርጬ ትኬቴን እቆርጣለሁ ማለት ነው። የመጀመሪያው እሱ ነው። ሁለተኛ
ግን የሰራነው ነገር እንደው በ48 ሰዓት እንወጣዋለን ትጂ?
ከኛ ኃጢአት የእሱ ቸርነት ስለሚበልጥ ቸርነቱ ይበልጣል።
ስለዚህ ዋናው እኛ በንስሐ ተቀብለን እንሄዳለን።
የፈለግሽውን ኃጢአት ስሪ ይምረኛል የሚለው ነገር ስላለ በሱ እምነት አለ።
እሱ ነው የምናወራው፣ ቸርነቱ ነው የሚያኖረን። እሺ።
እሱን አደርጋለሁ። ሁለተኛ ልጆቼን እምነታቸውን ሀገራቸውን እንዲወዱ እንዲያከብሩና ሁለቱ የማይፋቱ በስጋው ደግሞ የታተሙ ባልና ሚስትነታቸውን አስረክቤ ማለፍ እፈልጋለሁ። እንደገና አሁንም ሶስተኛ ደግሞ ነጋቸውን ዛሬን እንዲሰሩ፣ ነጋቸውን ዛሬ በቁም ነገር እንዲያልፉ እፈልጋለሁ። እነኚህ ሶስቱን ነገሮች ማድረግ እፈልጋለሁ። ነገ ደግሞ የሚኖሩትን ነገር ብሞትም ደግሜ መስራት እፈልጋለሁ የምለውን ነገር ዛሬን ሰርተን እንድናልፍ፣ ዛሬን በቁም ነገር ማሳለፍ እንፈልጋለሁ። በቀረኝ ሰዓት ውስጥ እነኚህ ሶስቱን ማለት
ተተገብረሽ ከባድ ነገር ነው፣ ትልቅ ነገር ነው የምታደርጊው። ሃይማኖትና ሀገርሽን በቃል ግለጭልኝ።
ምስጢሮች ናቸው። እምነትም ምስጢር ነው፣ ሀገርም ምስጢር ናት። ያውም ኢትዮጵያ ምስጢር ናት። ምስጢር እሷ ምስጢሯ የገባው ሰው በደንብ ይጠቀምባታል። ምስጢሯ ያልገባት ሰው ኢትዮጵያዊ ከመሆን አሜሪካ ሄጄ ኩባ ሆኜ ብተከል ብሎ የሚባል ትውልዶች ይበዛሉ። ስለዚህ እኔ ኢትዮጵያ ምስጢር ናት የሚለው ነገር ውስጥ በጣም ስለማደላ ኢትዮጵያና እምነቴ ለእኔ ምስጢሮች ናቸው። ስለዚህ ምስጢር ብዬ ባልፋቸው ይሻላል።
እውነት ነው። ምስጢር በብዙ ይገለጻል እና ትልቅ ነው። ምስጢር ብዙ ነው። እምነታችን ምስጢር ነች፣ ሀገራችን ምስጢር ነች። ከቃል በላይ ገልጸሽልኛል። እወስዳለሁ፣ እጋራለሁ ምስጢር ነው የሚለውን። አይጥና ድመት አንድ ላይ እንዲኖሩ ተፈለገ። አኑሪያቸው ብትባይ ምን ታደርጊያቸዋለሽ?
እማላምዳቸው መጀመሪያ ማላመድ ነው። አይጧም ከቦታው ሳትወጣ ድመትም ከቦታው ሳይወጣ መጀመሪያ ማላመድ፣ ያለበለዚያ ሁለቱ ከተገናኙ ምን ሊፈጠር እንደሚችል ይታወቃል።
የመኖር ህልውና ናቸው።
አዎ። ስለዚህ አንዱ አንዱ ውስጥ ሊኖርብን ነው ማለት ነው።
ያረግና
ስለዚህ በድመት ውስጥ አይጥ ላይ ነው ወይ አይጥ እንደመረ የሆነ ምን ላይ ነው በእናታችሁ ያየሁት ዩቲዩብ ላይ ነው ወይም የሆነ ነገር ላይ ተለቆ አይጧ በተገላቢጦሽ ድመቷን ስታባረር አይቻለሁ አይደል? ጊዜው ተገላቢጦሽ እስኪ እውነት ማመን አቅቶኝና ጊዜው ተገላቢጦሽ መሆኑን በእነሷ አይቻለሁኝ። ግን መጀመሪያ የማደርገው ሁለት የማይላመዱ ነገሮችን ሰው ነው እኮ እንደው አንድ ላይ አኖረሹ አልላመድም ብሎ እዚህ ጋር ከቆለፈ መክፈት የሚያስቸግረው እንጂ አውሬ አብረሽ ዝም ብለሽ ስታስቀምጪ ይላመድና መተዛዘን ይጀምራል። አውሬነቱ ሲወጣ ነው እና ወይ ከራቦ ነው አውሬነቱ እንዴ ጉልበቴ ላሳይ እኔ እኮ ይሄ ምግቤ ነው እኮ የሚለው ደረጃ ላይ የሚደርሰው። ስለዚህ ያን ነገር እንዳይኖሩ የተለያዩ ናቸው። ቢለያዩም ግን አብረው መኖር እንደሚችሉ አይጧም የምትፈልገውን እያበላሻት ድመቷም የምትፈልገውን እየሰጠሻት መጀመሪያ አላምዳችኋለሁ።
እነሱ እንዳይበላሉ።
እንዳይበላሉ። ከዛ ቀስያሽ ማቀራረብ፣ ቀስያሽ አይጧን ታወጫትና ከዳር ከዳር እንዲዞሩ ማድረግ፣ በዛ ልክ መልመድ። ከዛ አንቺም እኮ ነፃነት አለሽ ትያትና ድመቷን ደግሞ እንደገና አስወጣና አይጧን እንድትዞር ማድረግ፣ ከዛ እስቲ ቢለቀቁስ ብለሽ check ማድረግ፣ እንደዚህ እንደዚህ አድርጌ ማላምዳቸው ይመስለኛል።
አሪፍ፣ ደስ ይላል። የኢትዮጵያ ኪነ ጥበብ እድገት ማነቆ መንግስት ነው ወይስ ሙያተኛው ነው ብለሽ ታስቢያለሽ?
ሁለቱም። ምክንያቱም ባለሙያው ሙያውን እስካላከበረ ድረስ፣ መንግስቱ ሙያውን እስካላከበረው ድረስ እከሌ ከከሌ ነው አትይም፣ እጅና ጓንት እንደማለት ነው እንጂ ሙያውን በሌላው ዓለም እንደምናየው ወይም እንደምንሰማው በሙያው መንግስት በደንብ ተጠቅሟል። እንዲነገርለት መንግስት እንዲነገርለት ወይም መንግስት ለህዝቡ እንዲያውቅለት የሚፈልጉትን ነገሮች በዚህ ሙያ ነው በደንብ ተጠቅሞበት እጅና ጓንት ሆኖ በደንብ invest እያደረገው የሚሰሩት ማለት ነው። እኛ ሀገር ጋር ስትመጪ ግን አይ ራሱ አርቲስቱ ታግሎ አፈር ድሜ ግጦ፣ ያውም ፊልም አፈር ድሜ ግጦ የእንትናን ሳሎን ውጣ ተብሎ እንትን ሰዓት ደርሷል ብሎ እንደዛ ወድቆ ተነስቶ አፈር ለብሶ ምናምን ሰርቶ ሲኒማ ቤት ሊያሳይ ሲሄድ ታዋቂ ሰው አለበት ተብሎ አይ ከሌለበት ይውጣ ተብሎ ሙያውን የማያከብር ሰው ደግሞ እዛ ሲኒማ ቤት የምታገኛቸው ሰዎች አሉ። እንደዚህ እንደዚህ እያልሽ ስትበታትኙ ሙያውን የማያከብር ሰውም አለ ሙያ ውስጥ ማለት ነው። ሙያውን የማያከብር የመንግስት ባለድርሻም አለ ማለት ነው። ስለዚህ የሚከባበሩ እውነት ሙያውን አክብሮ የሚወጣ ሰውና እውነት ሙያውን የሚያከብር መንግስት ተቀናጅተው ቢሰሩ ግን ይህንን ትልቅዬ ሙያ ወደ ፈለጉበት ቦታ መስራት ይቻላል። እውነትን፣ ሀቅን፣ ባህልን፣ ሀገርን መሰረት ያደረገ ነገር ማንነትን ከመግለጽ ጋር ተቀናጅቶ አብሮ መስራት የሚቻልበት ሁኔታዎችን መፍጠር ይቻላል። ስለዚህ የሁለቱም ነው።
ሁለታችንም ጋር አለን። ጥሩ ቲጂ፣ ጥሩ ህይወት ማለት ምን ማለት ነው? ወይም ምን ምን የተሟላለት ነገር ነው ጥሩ ህይወት ብለሽ አንቺ ልትገልጪ የምትችል ምን ምን ሲሟላለት ነው ጥሩ ህይወት ነው?
ለህይወት
በልማድ አለ እከሌ ጥሩ ህይወት አለው የምንለው ምን ምን ሲሟላለት ነው?
ምናልባት መሰረታዊ ነገሮች የሚባሉ ነገሮች ይሄ መሰረታዊ ነገር ለአንድ ሰው ለመኖር ምን ያስፈልጓል? ይሄ ምግብ፣ መጠጥ፣ ልብስ፣ መጠለያ ምናምን የምትያቸው እሱ ነገሮቹ እስከተሟሉለት ድረስ ማለት ነው። ከዛ የዘለለ ነገር ስትፈልጊ የተጋነነ ነገር ውስጥ እየገባሽ እየገባሽ ትሄጃለሽ ማለት ነው። ስለዚህ ለመኖር የሚያስፈልጉ ነገሮች ካሉ በቂ ነው ብዬ አስባለሁ። የሚያስፈልገንን ደግሞ ልኬት አለን። ከልክ በላይም ስትሆኚ አትጠግቢም። ስለዚህ እንደገና ከዚህም የተሻለ ነገር ትፈልጊያለሽ። ያም ጋር ስትደርሺ ሌላ ልኬት ልትጨምሪ ነው እያልሽ ወደ መጫን፣ ወደ መጨፍለቅ፣ ወደ ምናምን ትሄጃለሽ። ስለዚህ የሆነ ሰዓት ላይ በቃኝ የምንልበት ሁኔታዎች የሚፈጥር አይምሮም ሊኖረን ይገባል፣ በትክክል በዛው ልክ ማለት ነው። ስለዚህ የሚያስፈልጉ መሰረታዊ ነገሮች ግን ለህይወት ያስፈልጋል። መሰረታዊ ነገሮች
የሰው ልጅ እንዲኖር በደረጃው
በልኬትሽ፣ ምክንያቱም ልኬትሽን ስታልፊ ነው ችግርም የሚፈጠረው።
ማመስገን የምታቆሚው
ታቆሚያለሽ። ስለዚህ የሆነ ሰዓት ላይ ቆንጠጥ የሚያደርገንም ለዛ ይመስለኛል። ቀና ብላችሁ እኮ ማየት አለባችሁ። በተለይ እኛ ኢትዮጵያን ስሪታችን ከሰማዩ አምላክ ጋር ነው። እሱን የረሳን ሰዓት ቆንጠጥ ሲያደርግሽ ምነው አምላኬ አይደለም የምንለው። እንደዛ ያስፈልገናል። እኛ ኢትዮጵያኖች የእግዚአብሔር ተግሳጽና ቁንጥጫ ያስፈልገናል። የሆነ ሰዓት ላይ በቃን። ለዛም ነው እኮ አሁን አንዳንዴ እንደው እቺ ቅድስት ቤተክርስቲያን ክብር ይግባትና ጾሙን ሁሉ አስተምራናለች። እንደው ለነፍሳችሁ እንኳን ቢቀር ለስጋችሁ ጾሙ ትባያለሽ። ምንን ያስተምርሻል? ረሃብ ሲርብሽ የተራበው ወገን ለካ እንዲህ ነው የሚለውን ስሜት እንድናይ ታደርገናለች። እና ስለዚህ አንዳንዴ ረሃብንም መቅመስ፣ ሁሉንም ነገር check ማድረግ፣ ሞክሮ ማለፍ እንድትጠነክሪ ትከሻሽ እንዲሰፋ እንደዚህ እንደዚህ ስለሚያደርግሽ ለህይወታችን ይሄ ይበቃችኋል ተብሎ የተሰጠን ልኬታችንን ተመስገን ብለን አመስገነን አመስጋኝ ሆነሽ ማለፍ
ደስ ይላል። ወደ ህይወትሽ ልምጣ። ከትዳር ያገኘሽውን በረከት ለእኔም ለእኔ ቤተሰቦችም አጫውች። በረከቴ የምትይው?
ትዳሬ በራሱ በረከት ነው። ትዳር የሚሰጥ ከእግዚአብሔር ነው እና በዛ ላይ ደግሞ አብረሽ አድገሽው አብረሽ ተምረሽ ካደግሽው ሰው ጋር ደግሞ ስትጋቢ የበለጠ ከበረከት ሁሉ በረከት ነው። ያው በእኛም ሀገር እንደሚባለው ያው ድስት ግጣሙን አያጣም እንደሚባለው ማለት ነው እና ትዳሬ ለእኔ በረከቴ ነው። እንደገና ደግሞ በትዳሬ ምክንያት የተፈጠሩ ጣቶች አሉ። ልጆቻችን ደግሞ ጌጦቻችን ናቸው እና በትዳሬ ምክንያት ያገኟቸው ልጆችም እነዚህ ሁሉ በረከቶቼ ናቸው እና
ትልቅ በረከት ነው። እኔ አውቀዋለሁ ቲጂ፣ ለእኔ ቤተሰቦች አጋሪልኝ ነው እንጂ በረከትሽ ብዙ እንደሆነ አውቀዋለሁ። በራስ አንደበት ሲመሰከር ደስ ይላል ብዬ ነው። ቲጂ ምን አይነት ሴት ናት? ቁጡ ናት? ኃይለኛ ናት?
እንደዚህ ናት።
ናት። አዎ። ከዛ ውጭ እኛ ከምናየው ውጭ?
ሁለቱም ናት ማለት እንደ ሰው የሚሰማው ስሜት፣ ሰው ስትሆኚ ትቆጫለሽ፣ ትስቂያለሽ፣ ታለቅሻለሽ፣ ትደሰቻለሽ። እነኚህ ስሜቶች በሰው ላይ ከፍ ይላል፣ ዝቅ ይላል፣ ያንሳል፣ ይበዛል፣ ሁኔታዎች ይወስኑታል እንጂ እነኚህ ነገሮች በሙሉ አንድ ሰው ላይ አለ ማለት ነው። እነዚህን ሁሉ ግን መቼ ነው መመነዝራቸው? ምን ስትሆን ትበሳጫለሽ፣ ምን ስትሆን ትደሰታለሽ፣ ምን ስትሆን ታኮርፋለሽ፣ ምን ስትሆን የሚሉት ነገሮች ይለያያሉ እንጂ ማንኛውም ሰው የሚሰማው ስሜት እኔም ጋር አለ ማለት ነው። አንዳንዴ ምን ይሆናል እንግዲህ አሁን እኔ በገመና ላይ በጣም አውሬ ናት ያቺ የወይዘሮ ለምለም እና እንደዚህ ስስቅ አትታይም። ሁሌ እንዲህ እንዳለች ናት። ኮስተር ብላ ነው እንትን የምትለው። ስትወስን ሰዎችን ጨፍልቃ ከመሄድ ወደኋላ የማትል ሴት ናት እና ስስቅ ሲያይ እንደ ትስቂያለሽ እንዴ እዛ ላይ ያለው ነገር ልክ ይሄ ሰው ሆነሽ ደግሞ ስትቀርቢያቸው እዛ ሌላ ሰው ትመስያቸዋለሽ። የሆነ የሚሰጡሽ ጽንፍ አለ፣ የሆነ የሚሰጡሽ ቦታ አለ እና የምትስቂ አይመስላቸው። ቁጡም ናት። ሳቂታነቷ ግን ይበልጣል። ቁጥብም ናት። አሁን በሳቅ በጨዋታ ይለምዱኝና ደግሞ የሆነ ሰዓት ላይ የማላወራባቸው ጊዜያቶች አሉ፣ ዝም የምልባቸው ጊዜያቶች አሉ እና እንደየቦታው ነኝ እኔ እንደየቦታው።
የሰው ባህሪያቶች ጠቅላላ እኛ ጋር አለ።
በቃ ሁሉም ማንኛውም ሰው ጋር በተለይ ደግሞ ኢትዮጵያኖች ጋር ያለ ባህሪ እኔም ጋር አለ። ከእናንተ ወይ ከማንኛውም ሰው የተለየ ስሜት አይደለም እኔም ጋር ያለው ማለት ነው።